ጭራሽ ከሱ ጋር በምታደርገው ወሲብ ሱስ ውስጥ ወደቀች። ልጅቷ ከዚህ በፊት አይታውም ሰምታውም የማታውቅ ልዩ የሆነ ወሲብ ማድረግ ጀመረች። ሴቶች በእነዚህ አራት ምክንያቶች ዱርዬ ወንዶችን ይወዳሉ። ለዚህ ቻናል አዲስ ከሆናችሁ ሰዓቱ አሁን ነውና subscribe አድርጉ፣ ቪዲዮንም like አድርጉ። ሴቶች ለምን ዱርዬ ወንድ ይወዳሉ? አንደኛ፣ እኔ እለውጠዋለሁ በሚል ፍላጎት። አንዳንድ ሴቶች በዱርዬ ወንድ ውስጥ የሚያዩትን የጉድለት ባህሪ በፍቅር እንዲቀይር ራሳቸው ባለችሎታ እንደሆኑ ያምናሉ። ይህንን በሳይኮሎጂ rescue fantasy ይላሉ። ሰውን ከችግር ማውጣት በግል የክብር ስሜት እንዲሰማን ያደርጋል። አንዳንድ ሴቶችም በፍቅር እንዲህ ያሉትን ሰዎች ሊለውጡ እንደሚችሉ ያምናሉ እና ይህ በግንኙነት ውስጥ የሚጠነከር ተስፋ ነው። በተግባር ግን እንዲህ ያለ ልዩነት የረዥም ጊዜ ግንኙነትን አያጠናክርም። ሴቶች የሚሸወዱት ሊለውጡት ከቀረቡት ከዚህ ዱርዬ ወንድ ጋር ግንኙነት በጀመሩበት ጊዜ አብዛኞቹ ሴቶች እራሳቸው ችግር ውስጥ ይገባሉ እንጂ የወንዱን ችግር ለመፍታት እጅግ ይከብዳቸዋል። ለውጥ በአንድ ጀንበር ስለማይመጣ የግድ ከወንዱ ጋር ረዥም ጊዜ ማሳለፍ ይጠበቅባቸዋል። አንዳንዴ የሚሳካላቸው ሴቶች አሉ። አብዛኞቹ ሴቶች ግን የራሳቸው ሕይወት ይበላሻል፣ እድሜያቸውም ያልቃል። 90% የሚሆኑ ሴቶች በዱርዬ ወንድ ይሳባሉ። ራሳቸውንም የለውጥ አካል አድርገው ያስባሉ። ነገር ግን በራሳቸው ላይ ነውጥ ያመጣሉ። አንድ እውነተኛ የሆነ ለማመን ግን የሚከብድ ታሪክ ልንገራችሁ። በአሜሪካ በአንዷ ግዛት የሚኖር አንድ ዱርዬ ወንድ ነበር። ይህ ዱርዬ ወጣት ከብዙ ሴቶች ጋር ወጣ ያለ ወሲብ ያደርግ ነበር። ሴቶችም ያሳድዱት ነበር። ከዚህ ወንድ ጋር ወሲብ ያደረገች ሴት አደገኛ የሆነ የወሲብ ሱስና ፍቅር ውስጥ ትገባለች። ይህ ዱርዬ ወንድ በህብረተሰቡ ዘንድ በዚህ ይታወቅ ነበር። ያገቡ ሴቶችም ጭምር በዚህ ዱርዬ ወንድ ይሳቡ ነበር። ምክንያቱም ብዙ ሴቶች ከእርሱ ጋር ወሲብ በማድረጋቸው ደስተኛ እንደሆኑ ስለሚናገሩ እያንዳንዱ ሴት ከዚህ ልጅ ጋር ወሲብ ማድረግ ይፈልግ ነበር። ይህ በእንዲህ እንዳለ አንዲት ጨዋ ቆንጆ የኮሌጅ ተማሪ የነበረች ሴት አንድ እምነት ውስጧ ተፈጠረ። በልጁ ጉዳይ ትኩረቷ በጣም ስለተሳበ ይህን ልጅ እኔ ቀርቤው ፍቅር አስይዘዋለሁ፣ እለውጠዋለሁ፣ ከዚያም አገባውና የራሴ አድርገዋለሁ የሚል እምነት ውስጧ ተፈጠረ። እናም ከልጁ ጋር ተዋወቀች። ዱርዬ ወንድ እንደለመደው ከእርሷም ጋር የወሲብ ግንኙነት ጀመረ። ልጅቷ ከዚህ በፊት አይታውም ሰምታውም የማታውቅ ልዩ የሆነ ወሲብ ማድረግ ጀመረች። ለተወሰኑ ወራት አብረው ቢቆዩም ልጁ እንኳን አፍቅሯት ሊያገባት ቀርቶ ሊወዳት እንኳን አልቻለም። ልጁ የሚወደው ከእርሷ ጋር የነበረውን የወሲብ ግንኙነት ብቻ ነበር። እለውጠዋለሁ፣ በፍቅር ከጣልኩት በኋላ አገባዋለሁ ያለችው ወጣት ጭራሽ ከእሱ ጋር በምታደርገው ወሲብ ሱስ ውስጥ ወደቀች። ያሰበችው ሙሉ በሙሉ አልተሳካም። በመጨረሻም ልጁ አልፈልግሽም አላት። ከእርሷ ጋር የነበረውን ግንኙነቶች ሁሉ አቋረጠ። ልጅቷን በትልቅ የልብ ስብራት ውስጥ ገባች። ከዚያ አጋጣሚ በኋላ ወንዶችን ሁሉ ወደ መጥላት መጣች። የወሲብ ፍላጎቷም ገደብ ከማጣቱ የተነሳ ከተመሳሳይ ጾታ ጋር ግንኙነት ማድረግ ጀመረች። ይህ ማለት ሴት ለሴት ግንኙነት ጀመረች። እለውጠዋለሁ ብላ የገባችበት ሕይወት ውስጥ ራሷ ተለውጣ ሕይወቷ ተበላሽቶ ወጣች። የብዙ ሴቶችም ሕይወት የሚበላሸው፣ የብዙ ሴቶችን ሕይወት የሚያበላሸው በማይሆን ግንኙነት ውስጥ ይገቡና እለውጠዋለሁ በሚል ሐሳብ እድሜያቸውን በእንባ ይጨርሳሉ። ሁለተኛ፣ የአደጋ ስሜትና የብርቱነት ምልክት። ዱርዬ ወንዶች ብዙ ጊዜ በሕግ ተቆጣጣሪ አይሆኑም። በሕይወት ውስጥ በአደጋ ውስጥ ለመግባት ዝግጁ የሆኑና ከፍተኛ ድፍረት ያላቸው ግዴለሽ ናቸው። ሴቶች ይህንን ባህሪ እንደ ኃይል ምልክት ይቆጥራሉ። ከእነርሱ ጋር ሆኖ እንደሚጠበቁ ወይም አልፈራም፣ ማንም ሊነካኝ አይችልም የሚል ስሜት ይሰማቸዋል። ሳይኮሎጂስቶች ይህንን ስሜት thrill seeking attraction ይላሉ። አደጋን የሚጋፈጥ ሰው በሕይወት ውስጥ እንደሚታወቀው ጠንካራ፣ መከበር ያለበት ጀግና እንደሆነ የብዙ ሴቶች አእምሮ ይህን ያምናል። በታሪክ ከጥንት ጀምሮ እንደሚነገረው የመከላከያ ኃይል ያላቸውን ሰዎች መምረጥ በሕይወት መትረፍ እንደሆነ ይታመን ነበር። በተለይ ይህ እምነት በሴቶች ዘንድ ተቀባይነት አለው። ለዚህ ነው ብዙ ሴቶች ገንዘብ ያለውን ወንድ የሚያሳድዱት። ምክንያቱስ ብትሉኝ ገንዘብ ያለው ወንድ ሁሉንም ነገር ያቀርብላቸዋል። ደህንነትና ምቾት እንዲሰማቸው ያደርጋል። ስለ ቀጣይ ሕይወታቸው ስጋት እንደማይኖርባቸው ያምናሉ። በዚህ ዘመንም የወንድ ልጅ ኃይልና ስልጣን ገንዘብ መሆኑን እያየን ነው። ይህ እንዳለ ሆኖ ሴቶች ደፋር ወንድ ይወዳሉ። አደገኛ የሆኑ ነገሮችን የሚደፍር፣ ሕግ መተላለፍ ቀላል መሆኑን በሚያሳያቸው ወንዶች ይሳባሉ። ሴቶች ለእያንዳንዱ ነገራቸው አደገኛ አጥር ይፈልጋሉ። እናም ነገሮችን ሳይፈራ ደፍሮ የሚጋፈጥ ወንድ ያስተማምናቸዋል። ሶስተኛ፣ የተከለከለው ፍሬ ተጽዕኖ። ሕገ ወጥ ወንዶች ወይም ዱርዬ ሰዎች ከማህበራዊ ደንቦች የሚወጡ ስለሆነ አንዳንድ ሴቶች ይህንን እንደ ልዩ ነገር ይመለከታሉ። የእነዚህ ሴቶች አእምሮ የማይገኝን ነገር ለመፈለግ የተዘጋጀ ነው። ይህን ሳይኮሎጂስቶች reactance ይላሉ። አንድ ነገር እንደተከለከለ ሲታወቅ ሰው በተፈጥሮ በዚያ ነገር ለመያዝ ይሞክራል። ሴቶች ይህ አይነት እንቅስቃሴ ሊስባቸው ይችላል። በተለይም በወጣትነት ወቅት ስሜታዊ በመሆናቸው እንዲህ አይነት ምርጫ በልጦና ጎልቶ ይታያቸዋል። ይህን ሀሳብ እንድትረዱት ሁላችሁም የምታውቁትን አንድ የመጽሐፍ ቅዱስን ታሪክ ላካፍላችሁ። አዳምና ሔዋን እግዚአብሔር እንዳይበሉ የከለከላቸውን የዛፍ ፍሬ ለመብላት ከወንዱ ይልቅ የተጣደፈችው ሴቷ ሔዋን ነበረች። ሴቶች በተፈጥሯቸው ከወንድ ይልቅ ወደ ተከለከሉት ነገር ይሳባሉ። አንድ ነገርን በተከለከሉ መጠን ወደዚያ ነገር እየተሳቡ ይሄዳሉ። የሆነ የተደበቀ ሚስጥር እንዳለ ይሰማቸዋል። ከአንድ ትልቅ ዕድል የጎደሉ ይመስላቸዋል። ስለዚህ ብዙ ሴቶችም ወደ ዱርዬ ወንዶች የሚሳቡት በዚህ ምክንያት ነው። ምክንያቱም ዱርዬ ወንዶችን ሃይማኖትም ባህልም ሕግም ይቃወማቸዋል። በተለይ ሴቶች ወደ እንደዚህ አይነት ወንዶች አትቅረቡ፣ ሕይወታችሁ ይበላሻል ይባላሉ። ሴቶቹ ደግሞ በሕግ፣ በባህል፣ በሃይማኖት የተከለከሉ ነገሮች ይስቧቸዋል። እናም ሴቶች ዱርዬ ወንዶችን የሚያሳድዱበት አንዱ ምክንያት ይህ ነው። ሴቶች ከእንደዚህ አይነት ወንዶች ጋር ግንኙነት ሊኖራቸው ቢችልም ነገር ግን በፍጹም ግንኙነቱ አይዘልቅም። ይልቅስ መጥፎ ልማዶችን መካፈል ይሆንባቸዋል። ከእነዚህ ዱርዬ ወንዶች ጋር ውለው ያደሩ የከረሙ ሴቶች ራሳቸው ዱርዬ ሴቶች ይሆናሉ። መጨረሻቸውን በዚህ ይደመደማል። አራተኛ፣ የመለየት ፍላጎት። ዱርዬ ወንዶች ከሌሎች ወንዶች ተለይተው ይታያሉ። ይህ ደግሞ ሴቶችን ከህዝብ ልዩ የሆነውን ሰው አግኝቻለሁ የሚል ስሜት እንዲሰማቸው ያደርጋል። በሳይኮሎጂ distinctiveness motive ተብሎ ይጠራል። ሰዎች ራሳቸውን ልዩ ለማድረግ ወይም በልዩ አካባቢ መኖር ይፈልጋሉ። ከሁሉም ተለይቶ የሚታይ ወንድ ማግኘት ይህንን ፍላጎት ያሟላል። ሴቶች በእንደዚህ አይነት ግንኙነት ውስጥ እኔ ልዩ ነኝ የሚል ክብር ያገኛሉ። ከተለመዱ ወንዶች ጋር የሚያሳልፉትን ከዱርዬ ወንዶች ጋር ይበልጥ በደስታና በልዩ ስሜት ያሳልፋሉ። ሴቶች ዱርዬ ወንዶችን የሚወዱበት ምክንያት ሁሉም አንድ አይነት አይደለም፣ ከሰው ሰው ይለያያል። አብዛኛው ከዱርዬ ወንዶች ጋር የሚያሳልፉት ለጥቂት ጊዜ ብቻ ነው። ሴቶቹ በመጨረሻም የተረጋጋና ዘላቂ በታማኝነት የተሞላ ሕይወት መፈለጋቸው አይቀርም። በዚህ መሃል ግን ሴትነታቸው ዋጋ አይኖረውም። በጨዋ ወንዶች ላይፈለጉም ይችላሉ። ጥሩ ስምና ጥሩ ታሪክ ላይኖራቸውም ይችላል። በዚህም ምክንያት ብዙ የህይወት ምዕራፍ በሐዘን ሊያሳልፉ ይችላሉ። ሴቶች ልክ እንደ ሕፃናት ናቸው። ሴት ልጅ ዕድሜዋ ቢተልቅም ፍላጎቷ ግን እንደ ሕፃን ነው። ለየት ያለ ነገር ትኩረቷንና ሀሳቧን ይሰርቃል። ወጣ ያለ ነገር ስታይ በነገር ውስጥ ያለውን ስሜት ለማወቅ ስትል የማይገባ ዋጋ ትከፍላለች። ሴቶች ትክክሉና ስህተቱ የቱ እንደሆነ ቢያውቁ እንኳ ስህተት መሆኑን እያወቁ አንድ ወጣ ያለ ነገር ሲያዩ ወደዚያ ይሳባሉ። ግንኙነት በጀመሩበት ጊዜ አብዛኞቹ ሴቶች እራሳቸው ችግር ውስጥ ይገባሉ እንጂ የወንዱን ችግር ለመፍታት እጅግ ይከብዳቸዋል። ለውጥ በአንድ ጀንበር ስለማይመጣ የግድ ከወንዱ ጋር ረዥም ጊዜ ማሳለፍ ይጠበቅባቸዋል። አንዳንዴ የሚሳካላቸው ሴቶች አሉ። አብዛኞቹ ሴቶች ግን የራሳቸው ሕይወት ይበላሻል። 90% የሚሆኑ ሴቶች በዱርዬ ወንድ ይሳባሉ። ራሳቸውንም የለውጥ አካል አድርገው ያስባሉ። ነገር ግን በራሳቸው ላይ ነውጥ ያመጣሉ። የብዙ ሴቶችም ሕይወት የሚበላሸው በማይሆን ግንኙነት ውስጥ ይገቡና እለውጠዋለሁ በሚል ሐሳብ እድሜያቸውን በእንባ ይጨርሳሉ። ለዚህ ነው ብዙ ሴቶች ገንዘብ ያለውን ወንድ የሚያሳድዱት። ገንዘብ ያለው ወንድ ሁሉንም ነገር ያቀርብላቸዋል። ደህንነትና ምቾት እንዲሰማቸው ያደርጋል። ስለ ቀጣይ ሕይወታቸው ስጋት እንደማይኖርባቸው ያምናሉ። እስከዚህ ደቂቃ አብራችሁን ስለነበራችሁ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ሰዓቱ አሁን ነውና subscribe አድርጉ።